ኢትዮጵያም በግዙፍ ኢኮኖሚ በአፍሪካም አምስተኛ ደረጃም ይዛለች የሚል የመንግስት መግለጫ በተሰማ ማግስት ዛሬ ሪፖርተር የመንግስት ሰራተኞች ችግር እየተባባሰ መምጣቱን የሚያሳይ ዜናም ይዞ ወጥቷል። ኑሮ የከበዳቸው የመንግስት ሰራተኞች ምሳ ሰዓት በየቤተ እምነቱ እያሳለፉ ናቸው ይላል ዘገባውም። ቤት መከራየት የከበዳቸውም ቢሮ ውስጥ ተደብቀው ለማደር መገደዳቸውን። በ2010 ተሻሽሎ ስራ ላይ ውሎ የነበረው የሰራተኞች አዋጅ እንደገና ተሻሽሎ ውይይት ተካሂዶበታል።
አጠቃላይ ከኑሮ ሁኔታ ጋር ስናየው በጣም በሚያሳዝን ሁኔታ ላይ ያለው፣ እጅግ በጣም። ይህ ምንም በተግባር የሚታይ ነው። አንድ ከፍተኛ ባለሙያ የምንለው በእኛ ባለሙያ 4 9056 ነው gross ደሞዙ፣ የተጣራ ስንት እንደሚደርሰው ይታወቃል። ቤት ኪራይ ደግሞ አሁን አንድ ስቱዲዮ ስንት ነው ብለን በተግባር የሚታየው ጫፍ ላይ እንኳ ብንሄድ ባለ አንድ መኝታ minimum 10,000 ብር ነው።
አንድ ሰራተኛ 1620 ብር ነው የሚከፈለው። 1624 ብር ነው የሚከፈለው ማለት ነው። የእኛ ባለስልጣን መስሪያ ቤት በተከራየበት ህንፃ ላይ outsource አድርገው የሚቀጥሩ የጽዳት ኤጀንሲዎች 4500፣ 5000 ብር እየከፈሉ ነው። የስራ ግብር ብቻ ነው የሚቆረጥባቸው እነዚህ ሰዎች። ሰራተኛው እኮ አሁን ቢሮ እያደረ ነው። ትንሽ እንትን ያለው ቅድም ከተባለ ከጎዳና ውጭ ቢሮ ትንሽ ደግሞ ምቹ ሁኔታ ያለ እያለ እየተደበቀ ለማደር ጥረት እያደረገ ነው፣ መሄጃ እያጣ ማለት ነው።
ለመንግስት መስሪያ ቤት ኃላፊዎች የበዛ ስልጣን የሰጠም፣ ለሰራተኛው ችግሮች ደግሞ መፍትሄ የማያመጣም፣ ተቋማዊ አሰራርና አደረጃጀት ላይ ብቻም ያተኮረ ነው የሚል ትችት ቀርቦበታል። ረቂቅ አዋጁም የመንግስት ሰራተኛውን ሕይወት የሚቀይር ስራ እንጂ አዋጅ ማውጣት ብቻውን ሀገር አይቀይርም የሚሉ ድምፆችም ተሰምተዋል። የመንግስት ሰራተኛው ደሞዝ ለማኖር በማያስችል ደረጃ ላይ መድረሱን፣
ሙሉ ደሞዝ እንኳን ለዛ ለቤት ኪራይ እንኳን የማይሆንበት ደረጃ ላይ ነው ያለው። ስለዚህ በዚህ ሁኔታ ያለን ሰራተኛ የተሻለ አገልግሎት ስጥ ብንለው ይቻላል። ይህ ተፈጥሯዊ እንትን እኮ ነው ማለት ይከብዳል።
ሄሎ።
ሄሎ፣ ጤና ይስጥልኝ አቶ በላይ፣ እንዴት አለ?
ጤና ይስጥልኝ። ማን ልበል?
ማህሌት እባላለሁ። ለአንድ ጥያቄ ነበረ ወደ አንተ ፕሮግራም የደወልኩት።
እሺ፣ ምን ነበር?
የመኖሪያ ቤት መግዛት አሰብንና ሪል ስቴቶች ላይ ብዙ ፕሮግራሞችህ ላይ የቤቶች ነክ ነገር ስለሰራ አንተን ለማማከር ነበረ። ሪል ስቴቶች በዙብን እና የትኛውን recommend ታደርገናለህ?
መልካም። ከባድ ነው ማለት ሁሉም ጥሩዎች ናቸው። ነገር ግን ከጥራትና ከክፍያ አመችነት አንጻር እኔ አሁን በግል የምመርጠው ወይም ደግሞ recommend የማደርገው ዲኤምሲን ነው። ምክንያቱም ግዙፍ ኩባንያ ነው። በኮንስትራክሽን በጣም ረጅም ዓመታት ልምድ አለው። እንደገና አሁንም ደግሞ ዘመናዊና ጠንካራ መኖሪያ መንደር እየገነባ ነው ያለው። ስለዚህ ብዙዎች አሉ መልካም፣ ነገር ግን ቅድሚያ የምሰጠው ለዲኤምሲ ነው።
በጣም አመሰግናለሁ አቶ በላይ።
ከውጪ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚያደርግ አዋጅ ወጣም። እንዲሁም ከሚታወቅ በላይ ሀብት አፍርቶ ምንጩን በሕግ ማረጋገጥ ያልቻለ ንብረቱ በሙሉ በመንግስት እንዲወረስ ይፈቅዳል አዲሱ አዋጅ። ንብረት ማስመለስ የሚል ስያሜ የተሰጠው አዋጅ ለፓርላማ ቀርቧል። በአዋጁ መሰረት መንግስት ንብረት ለማስመለስ በሶስት ዋና ዋና መንገዶች ውርስ ሊፈጽም ይችላል። ምንጩ ያልታወቀ ንብረት፣ በጥፋተኝነት ላይ የተመሰረተና ያልተመሰረተ ንብረት መውረስ። አንድ ግለሰብ ንብረቱና የኑሮ ደረጃው ከህጋዊ ገቢው ጋር የማይመጣጠን ሲሆንና በወንጀል ሲጠረጠር ንብረቱ ይወረሳል። አቃቢ ሕግ ምክንያታዊ ጥርጣሬ ሲያድርበት የፍትሐ ብሔር ክስ ሊመሰረት እንደሚችል አዋጁ ይጠቅሳል። ክሱ የቀረበበት ግለሰብ ንብረቱ በህጋዊ መንገድ የተገኘ ስለመሆኑ ለፍርድ ቤት አስረድቶ ማረጋገጥ ይኖርበታል። ሪፖርተር እንደዘገበው በአዲስ አበባም ለቡ መብራት ላይ ከ65 ሺህ በላይ ካሬ ሜትር ቦታ ያረፉ ግቢ ያላቸውን ዘመናዊ መኖሪያ ቤቶች እየገነባ ይገኛል። ዲኤምሲ ሪል ስቴት።